ሰላም ተመልካቾች፣ እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ብዙዎቻችሁ email address እንዴት ነው የሚከፈተው ብላችሁ በጠየቃችሁ መሰረት email address እንዴት እንደሚከፈት አሳያችኋለሁ። Email address ደግሞ ከዚህ በፊት ዝም ብላችሁ የቀልድ የከፈታችሁ ሰዎች ካላችሁ አሁን ደግሞ እውነተኛ የሆነ email address ክፈቱ። ከዛ በኋላ email address ኡን ከ Poppo account ኣችሁ ጋር adjust አድርጉት። እንዴት አድርጋችሁ የከፈታችሁትን email address ከ Poppo account ኣችሁ ጋር adjust እንደምታደርጉም በዚህ ቪዲዮ እናያለን ማለት ነው። ይህን ጠቃሚ ቪዲዮ ካመናችሁበት like ማድረጋችሁ እንዳትረሱ። YouTube ቻናሉንም subscribe አድርጋችሁ ቤተሰብ ሆኑ። ቸሮ in the Poppo ነኝ። ወደ ቪዲዮአችን እንገባለን ማለት ነው። ለመጀመሪያ ደረጃ ሁላችሁም ላይ ጉግል የሚባል ነገር አለ። ሁላችሁም ላይ ስትገቡ Google account ኣችሁ ወይም Chrome ላይ ወይም ጉግል ላይ ስገባ ጉግል ከፈለጋችሁ Gmail እና ጉግል አንድ ናቸው፣ ልዩነት የላቸውም። ልዩነት የላቸውም ማለት Gmail ማለት message የሚገባበት የተያያዙ ነገሮች ናቸው። ሁለቱ አንድ ላይ የተያያዙ ነገሮች ናቸው ማለት ነው። ልክ ወደ Google account ኣችን ስንገባ ለምሳሌ ጉግል ማለት ይሄኛው ነው። ኢሜይልም ላይ ሆነን ራሱ ላይ መክፈት እንችላለን። ግን ጉግል ላይ ከፍተን የተሻለ ስለሆነ ስለሚያያዙ ጉግል ላይ እንከፍታለን። ጉግል የምትለውን አንድ ጊዜ እንደዚህ እነካዋለን። ጉግል የሚለው ሲነካ ጉግል ላይ የተለያዩ ነገሮች እንደዚህ እንደዚህ ጽሁፎች፣ የዕለቱ ዜናዎች፣ ብዙ ነገሮች ይመጣሉ። ስለሆነ እኛ ምን እናደርጋለን? ከላይ እዚች ጋር አያችሁት፣ እዚች ጋር profile picture ኣችን አንድ ጊዜ እንደዚህ እነካዋለን ማለት ነው። ልክ ይሄ profile picture ኣችን እንደዚህ ስነካው እዚች ጋር email address ኣችንን ያሳየኛል። Email address ኣችን እዚህ ጋር email address ኣችሁ ከዚህ በፊት የነበረውን ያሳያችኋል። ከዚህ በፊት የነበረው password ኡ ስለረሳችሁት ብዙ ነገሮች በደንብ ስለማታውቁትም አሁን በአዲስ መክፈትም ስለሆነ ይህን ትተውትና ምን ታደርጋላችሁ መሰላችሁ? እዚህ ጋር ትመጡና ይሄ ቀስት አለች እዚች ጋር ቀስቷን አንድ ጊዜ ስትነኳታላችሁ። እንደዚህ ስትነኩት ጊዜ ሌሎች ኢሜይሎች address ኦች ካሏችሁ እነዚህን አስገቧቸው ይላል። ግን እዚች ጋር ትመጡና ምን ይላል? Add other account ይላችኋል። እዚች ጋር ሌላ account አስገቡ ይላችኋል። ከዛ add other account ቢለው አንድ ጊዜ ስትነኩት እንደዚህ ይከፍታል። ከዛ ስልካችሁ ከሆነ pattern ኡ የስልካችሁ pattern ስለሚጠይቃችሁ እንደዚህ pattern ኡ ትከፍታላችሁ ስልካችሁ። ልክ የስልካችሁ pattern ስትከፍቱ እዚህ ጋር ኢሜይሉን አስገቡት ይላችኋል። እናንተ ግን ዛሬ አዲስ ስለምትከፍቱ ምን ትሉታላችሁ? እዚህ ጋር ትመጡና create ትሉታላችሁ። ከዛ እዚህ ጋር create የሚለውን ስትነኩት for my personal use ይላል፣ for work ይላል። እናንተ ለራሳችሁ ስለሆነ personal use ለራሳችሁ ለመጠቀም ይሄ personal use የሚለውን አንድ ጊዜ ትነኩታላችሁ። ከዛ እዚች ጋር ስማችሁ ጻፉ፣ እዚህ ጋር ደግሞ የአባታችሁ ስም ጻፉ ይላችኋል። እዚህ ጋር ደግሞ እኔ መጣና ስሜ ለምሳሌ ፖፖ አልኩት፣ ፖፖ አልኩት ስሜ። እዚች ጋር ደግሞ መጥቼ እናንተ ግን ስማችሁ ነው የምትጽፉት። እኔ ስሜ ላይ ሌላ ኢሜል ስላለኝ ነው። ስለሆነ እዚህ ጋር ደግሞ የአባታችሁ ስም ጋር ደግሞ ደስ ያላችሁ ለምሳሌ ፖፖ ቸሩ አልኩት። ከዛ በኋላ እዚህ ጋር ምን እለዋለሁ? ቀጣይ እለዋለሁ። ምንም ቀላል ነው። ከዛ በኋላ እዚህ ጋር day ይላችኋል። Day ማለት የተወለዳችሁበት ቀን ማለት ነው። ለምሳሌ የተወለድኩበት ቀን እኔ 12 ነው፣ 12 እለዋለሁ። ወሩ ደግሞ እዚህ ጋር ትመጡና በነጮች ቢሆን የተሻለ ነው። ለምሳሌ በነጮች ቢሆን እኔ November ነው የተወለድኩት። እዚህ ጋር መጣና ለምሳሌ ፓስፖርት ላይ ያለው 1993 ስለሆነ 1993። ከዚህ ጋር ጾታችሁ ይጠይቃችኋል። እዚህ ጋር ጾታ የሚለው ቦታ እንደዚህ ቀስቱን አንዴ ትነኩትና ሴት ከሆናችሁ ሴት፣ male ከሆናችሁ male፣ rather not either customize ስለሆነ እዚህ ጋር ዝም ብሎ ማለት ነው። እዚህ ጋር ደግሞ አሁን gay ዎች ስለተፈጠሩ እንደዚህ ጀምሯል። ከዚህ በፊት እንደዚህ ነገር አልነበረም። ከዛ male ከሆናችሁ male፣ female ከሆናችሁ female ትላላችሁ። እኔ ወንድ ስለሆንኩ የምንለዋለሁ male የሚለውን እነካለሁ። Male ሆነ። ከዛ እዚች ጋር የሚላል next። ከዛ next ስትሉት ምን ይሰጣችኋል መሰላችሁ? ቸሩ ፖፖ 95 gmail.com፣ ፖፖ ቸሩ 4393 እዚህ ጋር ደግሞ create your own Gmail address ይላል። በራሳችሁ email address ኣችሁን create አድርግ ከፈለክ ይላል። እሱ ከሰጠኝ ውጪ create ላድርግ። እናንተ ደግሞ እሱ የሰጣችሁን ትተውትና በራሳችሁ ጊዜ የምታደርጋላችሁ create በራሴ ጊዜ ትሉታላችሁ። እዚህ ጋር ትመጡና ሶስተኛው ላይ ያለችውን ትነኩታላችሁ። እዚህ ጋር ስትነኩት በራሳችሁ የራሳችሁ የተመቻችሁን email address ስጡ ይላል። ለምሳሌ እኔ ቸሩ ፖፖ አይደል ያልኩት ስሜ። እናንተ ለምሳሌ ስምሽ ማን ልበልሽ? ለምሳሌ ትዕግስት በቀለ ከሆነ የአባትሽ ስም እዚህ ጋር ትመጪና ትዕግስት space አይደረግም በቀለ ወይም ደግሞ እኔ ከላይ የሞላሁት የነበረው ቸሩ ፖፖ ነው አይደለ? ቸሩ ፖፖ መሳሳት የለባችሁ። ቸሩ ፖፖ። ከዛ በኋላ የሆኑ ቁጥሮችን ስጡ እንዲቀበላችሁ። ቁጥር ካልሰጣችሁ ብዙ ጊዜ ስለሚቸግር፣ አንዳንድ ጊዜ ደግሞ በዚህ ስም ካልተያዘበት እዚህ ጋር next ስለው ይሰጠኛል፣ ግን አልሰጠኝም።
That username is taken, try another። ይሄ ስለተያዘ ሌላ ነገር ስጥ ይለኛል። ስለሆነ እዚች ጋር ቁጥር እሰጠዋለሁ፣ ቁጥር እጨምርለታለሁ። ሁላችሁም ቁጥር ጨምሩ። ቁጥር ስትጨምሩ ምን ጨምሩ መሰላችሁ? ሌላ ነገር አትጨምሩ። 1 2 3 እንዳትረሱት። ለወደፊት ኢሜላችሁ እንዳትረሱ ከፈለጋችሁ የራሳችሁ ስም መጀመሪያ ጻፉ። ከዛ የአባታችሁ ስም መደዳ ነው የምጽፉት፣ መቆራረጥ የለበትም። ከዛ በኋላ 1 2 3 ጻፉ። ይሄ ስም መቼም አይያዝም። አሁን ይኸው ቸሩ ፖፖ 1 2 3። ከዛ እዚህ ጋር next። አሁን ይሄ 100% ይቀበለኛል። ከዛ ተቀበለኝ። ከዛ በኋላ እዚች ጋር ነው ትልቁ ችግራችሁ፣ password። Password ስትሰጡ አደራችሁ በጣም በጥንቃቄ password ስጡ። ለምሳሌ ኢሜይላችሁ በቃ ማንም ምንም የት ሄዳችሁ ብትጠየቁ ኢሜይል ምንድን ነው? የራሴ ስም የአባቴ ስም መደዳ ነው በእንግሊዝኛ፣ ይሄን ታውቃላችሁ። ከዛ 1 2 3 መደዳ ቁጥር አለ። ከዛ ምንድን ነው? gmail.com የሁሉም የሁሉም ነው፣ የማንም የማንም ማንም ሊያውቅ የሚችል ነገር ነው። ከዛ እዚህ ጋር password ይላችኋል። Password ሲላችሁ ሁሌም ብትሆን የመጀመሪያ የስማችሁ ፊደል አድርጉ። በቃ በ capital letter ፊደላችሁ ለምሳሌ የኔ C ያደረኩት፣ ይኸው ለምሳሌ C ያደረኩት የመጀመሪያ ካፒታል የስሜ መነሻ ነው። ከዛ በኋላ እናንተ የፈለጋችሁ ስልክ ቁጥር ጻፉ። በቃ ይህ ቁጥር በስልኬ አልረሳውም፣ password መሆናል። የራሳችሁም ትችላላችሁ፣ የቤተሰባችሁም የዘመዳችሁ፣ በቃ ማትረሱ በጭንቅላታችሁ ማይወጣ ስልክ ቁጥር መደዳ ጻፉ። C የቤተሰባችሁ ስም አንድ ጻፋችሁ፣ ከዛ ይሄን ጻፉ። ከዛ በኋላ ማትረሱ ሰው ስልክ ቁጥር፣ ለምሳሌ እኔ ማልረሳው ስልክ ቁጥር 09፣ ያው እኔ ለሙከራ ስለሆነች የራሴ 19 80 አደረኩኝ ለምሳሌ። ከዛ ካደረኩ በኋላ spelling ቀላቅሉ ይላል። ከነዚህ spelling ኦች ቀላቅሉ ይላል። ስለሆነም spelling ስትቀላቅሉ አንድ ሁለት spelling ስለምትቀላቅሉ እናንተ የፈለጋችሁትን spelling፣ ለምሳሌ at አለ፣ መሰላል አለ፣ hash አለ፣ የማትረሱት ነገር ለምሳሌ መሰላል አይረሳ፣ መሰላል ትላላችሁ። ከዛ next ብትሉት ምን ይሆናል? Password ኣችሁ ይኸው save አድርጎ ፖፖ ቸሩ ብሎ ከፍቶልኛል። ይኸው ኢሜል፣ ከዛ ቸሩ ፖፖ 123gmail.com አለቀ። ከዚህ ጋር next በሉት ይላል። Next። ከዛ በኋላ እዚች ጋር ታች ትወርዱና ምን ይላል? Agree ትስማማላችሁ ወይ? በዚህ እዚህ ጋር ህግ ናቸው። በዚህ በኢሜል ስርዓት በምን በምን በ privacy setting ትስማማላችሁ ወይ አለኝ። እዚች ጋር ትመጡና agree ትሉታላችሁ። አዎ እስማማለሁ። ምን አባቴ ነው ማለት እስማማው። ከዛ ጉግል ምን ያደርጋል ማለት ነው? እናንተ ጋር አሁን ምን አደረጋችሁ? Email address ኣችሁን create አደረጋችሁ ማለት ነው። ከዛ ምን ታደርጋላችሁ መሰላችሁ? ይኸው እዚህ ጋር ትመጣላችሁ። ለምሳሌ ይኸው ልንካው፣ አንዴ ነካዋለሁ። ይሄን አንዴ ስነካው ከዛ እዚህ ጋር ቀስቷን አለች አይደለ? ቀስቷን ወደ ታች ነካታለሁ። ቀስቷን ስነካት እዚህ ጋር ካሉ email address ኦች መካከል ለምሳሌ ቸሩ ፖፖ የሚል አለ። ይኸው መቀየር አለበት። ይኸው ቀይሮልኛል እዚህ ጋር። ከዛ እዚህ ጋር መታችሁ ይኸው security የሚለውን ትቀይሩለታለ። Security ጋር ገብታችሁ እዚህ ጋር ስልክ ቁጥር ታስገቡለታላችሁ። የያዛችሁበት ስልክ ቁጥር two step verification ታስገቡለታላችሁ። Two step verification በተለይ ከሀገር ውጭ ካላችሁ ግን እነዚህ ብትዋቸውም ለወደፊት ኢትዮጵያ ስትመጡ መጠቀም ስለምትችሉ ምን ማድረግ ትችላላችሁ? Normal ነው። አሁን ግን email address አላችሁ። ማን የሚል? ቸሩ ፖፖ የሚል email address አለኝ። Password ኡ ደግሞ የራሴ password ሰጥቻለሁ። ስለሆነ በዚህ ላይ ትጽፋላችሁ ማለት ነው። ይሄን ከጻፋችሁ በኋላ ምን ታደርጋላችሁ መሰላችሁ? ሄዳችሁ ፖፖ ላይ እንዴት bind እንደምታደርጉ አሳያችኋለሁ። እሱ በቀጣይ ቪዲዮ አሳያችኋለሁ። በቀጣይ ቪዲዮ ላይ እንዴት ሄዳችሁ security እያንዳንዱ ነገር እንዴት bind እንደምታደርጉ አሳያችኋለሁ ማለት ነው።